እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ለዛሬ ያዘጋጀሁላችሁ አርዕስት ተያይዘን ነፃ እንውጣ የሚል ይሆናል ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala አንዳንድ ቅጣቶች አሉት እነገሌን ብሎ የማይለይበት ቅጣት። በዛ አይነት ቅጣት ውስጥ ከምንቀጣ ለኛ የሚሻለን ተያይዘን ነጃ መውጣት ነው። ለዚህም ደግሞ ከነብዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ ከአላሁ Subhanahu Wa Ta'ala ቁርአን በማስረጃ ነው የምመጣላችሁ። ወይንም ሌላ አርዕስት ምን መስጠት እንችላለን? አንድ ጊዜ ብቻ የሚል አርዕስት መስጠት እንችላለን። ይሄንንም ደግሞ ያነሳነው ከየት ነው? ከሚከተለው ሐዲስ ነው። عن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: إن أول ما دخل النقص على بني إسرائيل የእስራኤል ልጆች ላይ የመጀመሪያ ጉድለት የተገኘባቸው፣ ነቅስ ማለት ጉድለት ማለት ነው። ምን በማድረጋቸው የተነሳ ነው? أنه كان الرجل በእነሱ መካከል ለምሳሌ አንድ ግለሰብ ይኖራል። يلقى الرجل አንድን ግለሰብ ወንጀል ሲሰራ ያገኘዋል። فيقول ይለዋል፣ يا هذا አንተ ገሌ ሆይ اتق الله አላህን ፍራ ይለዋል። ودع ما تصنع እየሰራህ ያለውን መጥፎ ነገር ተው ይለዋል። ለመጀመሪያ ጊዜ فإنه لا يحل لك ይሄ ነገር እኮ ለአንተ ሐላል አይደለም አይፈቀድልህም ይለዋል። ثم يلقاه ከዛ በድጋሚ ያገኘዋል። من الغد በነገታው وهو على حاله ሰውየው ግን ከወንጀሉ ሳይላቀቅ እዛው ወንጀል ላይ ሆኖ፣ ከዛስ فلا يمنعه ذلك أن يكون آكله وشربه وقعيده ከሱ ጋር አብሮ ከመብላት፣ አብሮ ከመጠጣት፣ አብሮ ከመቀማመጥ እኮ አይከለክለውም። ምን መሆኑ? ሰውየው በወንጀሉ ላይ ዘውትሯል። መካሪው ግን አንዲት ቀን ብቻ ይመክረውና ምን ያደርጋል? ከዛ በኋላ ዝም ይላል። በኒ እስራኤሎች መጀመሪያ የገባባቸው እቺ ናት አሉ። የአላህ መልእክተኛ ምን አሉ? ሰለላሁ ዐለይሂ ወሰለም ፈለማ ፈዐሉ ذلك ይህም በሰሩ ጊዜ ضرب الله قلوب بعضهم ببعض የከፊሉ ልብ በከፊሉ አምታታው አላህ። ተመልከቱ፣ አንድ ሌላ ሐዲስ ተነስቷል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሶፋችሁን አስተካክሉ አሉ። አለበለዚያ አላህ በልቦቻችሁ መካከል ይለያይባችኋል አሉ። ሲታይ አሁን ተራ የሚመስል ስራ አይደለም፣ ግን እንድንስተካከል ልክ መላእክቶች አላህ ዘንድ ሲቆሙ ሰልፋቸውን አስተካክለው እንደሚቆሙት ሰበብ ነው። ይሄ ምን እንድንሆን እንዳንለያይ እንዳንገጫጭ ማለት ነው። ወሊዛሊከ ልባችን እንዲስማማ ከተፈለገ፣ ተያይዘን አብረን ነፃ እንድንወጣ ከተፈለገ አንድ ሰው ወንጀል ሲሰራ አይተን አንዴ ተናገር ነው አይደል? ዛሬ እንዲያውም አንዴ መናገር ተው ምንድነው እየተባለ ያለው? ጀለስካ በሰው ሙድ አትግቢ እንጂ ምን ሆነሻል? እንደ እርጎ ዝንብ ጥልቅ ዝም ምናምን የምትይው ይባላል አይባልም? ሰዎችን ተዋቸው፣ ፈታ ዘና ይበሉበት፣ እንደ ሙዱ ሰውን እንደ ሙዱ ይባላል አይባልም? ይባላል አይባልም? ወንድሞች ጭራሽ ሰው አላህን ፍሩ ካለ ምንድነው የሚባለው? ፋርሸት የራስሽን አትኖሪም ወይ? አላህ እኮ ሁላችንም በነፍስ ወከፍ እንጂ የሚጠይቀን አንቺን ይመለከትሻል እንደ ይልሃል። ወንድ ሆነ በሴት ይጠራሃል። ያለንበት ተጨባጭ ነው አይደል? ግን አሁን ቅጣቱ ሲመጣ ምን አደረገን? እነገሌ ይማሩ እነገሌ እንደዚህ ይበሉ ተባለ እንዴ? ሁሉንም ሰው የሚያካትት ፈተና በኢትዮጵያም ሆነ በዓለም ላይ እየመጣ ነው አይደለም? አንድ ድፍን ከተማ በተኙበት ምን ይባላል? ኃይለኛ ጎርፍ ሬክተሩ ሲለካ እንዲህ እንዲህ የሆነ 5000 ሰው ገሎ ከተማይቱን አጥፍቷት እንዲህ የሚባለው እኮ ደን ባልታሰበ በተቀጣጠለ እሳት የተነሳ ድፍን ደኑ ተቃጥሎ ከአንድ ሀገር ወደ አንድ ሀገር ተሻገረ የሚባል ተው፣ ግለሰብ የሚመርጥ አይደለም እኮ አገርን አካቶ ከአንድ ሀገር ወደ ሌላ ሀገር የሚዘምት የእሳት ፈተና እያየን ነው አይደለም? ምድራዊ እሳት። የአላህ መልእክተኛ ምን አሉ? ثم قال لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم። لعن ተረገሙ እኮ እነማ كفروا እነዚያ የካዱት ከማ ከእስራኤል ልጆች ውስጥ በምን ሰበብ በማንና በማን? على لسان داود وعيسى بن مريم በነቢየላህ ዳውድና በነቢየላህ ዒሳ አንደበት እኮ ተረገሙ። ምን በመስራታቸው? ذلك بما عصوا ወንጀለኛ በመሆናቸው፣ وكانوا يعتدون ድንበር የሚያልፉ ነበሩ። كانوا ነበሩ እኮ لا يتناهون عن منكر መጥፎ ሲሰራ እያዩ እኮ አይከለክሉም ነበር። አንድ فعلوه ራሳቸው እንዲያውም ይፈጽሙ ነበር ወንጀል። ለቢእሰ ማ ካኑ የፍዐሉን ይሰሩት የነበረው ምንኛ ጸያፍ ነገር ሆነ። ከዛ የአላህ መልእክተኛ ምን አሉ? ثم قال ከዛ አሉ የአላህ መልእክተኛ ከላ ተጠንቀቁ አሉ። ወላሂ በአላህ ይሁኑብኝ ለተእሙሩነ ቢልማዕሩፍ በመልካም ልታዙ ነው አሉ። ወለተንሀውነ ዐኒል ሙንከር ከመጥፎም ልትከለክሉ ነው አሉ። ወለተእኹዙነ ዐላ የዲ ዛሊም የበደለኛን ደግሞ እጁን ልትይዙት ነው አሉ። ወለታጢሩነሁ ዐለል ሐቂ አጥረን በሐቅም ላይ ደግሞ ጎትታችሁ ልታስገቡት ነው። ወለተቅሱሩነሁ ዐለል ሐቂ ቀስረን በሐቅም ላይ ደግሞ እንዲጸና ልታደርጉት ነው። አው አለበለዚያ ግን እነዚህ የማታደርጉ ከሆነ ለየድሪበነ ላሁ ቢቁሉቢ ባዕዲኩም ዐላ ባዕዲን የከፊላችሁን ልብ በከፊላችሁ ልብ ያምታታዋል አላህ እንዳትስማሙ ያደርጋችኋል። ثم ከዛ በኋላስ ለየንዓነኩም አላህ እኮ ይረግማችኋል ከማ ለዓነሁም የእስራኤል ልጆችን አላህ እንደረገማቸው። ወደ ቁርአን አንቀጾች ስንመጣ አላሁ ስብሓነሁ ወተዓላ ወልተኩም ሚንኩም አለ፣ ከእናንተ ውስጥ ይኑር አለ። ኡመቱን ጭፍራዎች ይኑሩ። ከዚህ ምን እናያለን? በመልካም ማዘዝ ከመጥፎ መከልከል ፈርዱል ኪፋያ ነው። ከፊሎች በዚህ ስራ ላይ ከቆሙ ሁሉም ኸልቅ ይሄን ስራ ይስራው አይባልም። ሚሰራው ግን ከጠፋ ቅጣቱ ሁላችንም ያገኛል። ፈርዱል አይንና ፈርዱል ኪፋያ የሚባሉ ነገሮች አሉ፣ ልዩነት አላቸው። ፈርዱል አይን ማለት ሁላችንም መስገዳችንን ይመስል እነገሌ ከሰገዱ ለነገሌ ይበቃላቸዋል ማይባል ሁሉ ሰው መተግበር ያለበት። ፈርዱል ኪፋያስ የሆኑ ሰዎች ከሰሩት የሆኑትን አያስጠይቃቸውም። በምሳሌ ይነሳ። እዚህ ሰፈር አንድ ሙስሊም ቢሞትና ያንን ሙስሊም አጥቦ ከፍኖ ሰግዶ የሚቀብርበት ሰው ቢጠፋ ሙሉ የሰፈሩን ሰዎች ሙሉ የአዲስ አበባን ሰዎች ወንጀሉ ያገኛቸዋል። ለምን ሲባል ከሙስሊም ሐቅ በሙስሊም ላይ ሲታመም ልንጠይቀው፣ ሲሞት አጥበን ከፍነን ሰግደንበት ልንቀብረው ነው አይደለም? የአንድ የሙስሊም ሐቅ እዛ ሰፈር ባሉ ሰዎች ባለመሟላቱ ድፍን የከተማውን ህዝብ ወንጀሉ ያገኘዋል። ስለዚህ ፈርዱል አይን ማለት በግዴታ እያንዳንዱ ሰው መስራት ያለበት፣ ኪፋያ ደግሞ ማለት ጥቂት ሰዎች ከሰሩት ያብቃቃቸዋል ሌሎቹ። እነዚህ ጥቂቶች ካልሰሩት ደግሞ ሁሉንም ያገኛቸዋል ወንጀሉ። አላህ ምን አለ? ወልተኩም ሚንኩም ኡማ ከእናንተ ውስጥ እኮ ህዝብ ይኖሩ፣ የድዑነ ኢለል ኸይር ወደ መልካም የሚጣሩ ሰዎች ይኑሩ፣ ወየእሙሩነ ቢልማዕሩፍ በመልካም ደግሞ የሚያዙ፣ ወየንሃውነ ዐኒል ሙንከር ከመጥፎ ደግሞ የሚከለክሉ፣ ወኡላኢክ እነዚህ እኮ በመልካም የሚያዙ ከመጥፎ የሚከለክሉት ግለሰቦች እኮ ሁሙል ሙፍሊሑን ነፃ የሚወጡት ሰዎች እኮ ከሚፈሩት ሁሉ አላህ ነፃ የሚያወጣቸው የስኬት ባለቤት ያደረጋቸው እነዚህን ነው። ወቃለ ተዓላ ሁለተኛው አንቀጽ ደግሞ ኩንቱም እናንተ እኮ ናችሁ ኸይረ ኡመቲን ከህዝቦች ሁሉ ምርጦች ማለት እኮ እናንተ ናችሁ። ኡኽሪጀት ሊናስ ለሰዎች ከተወጡት ህዝቦች ሁሉ እኮ በላጮች እናንተ ናችሁ። ተእሙሩነ ታዛላችሁ፣ ቢልማዕሩፍ በመልካም ታዛላችሁ፣ ወተንሀውነ ትከለክላላችሁ፣ አኒል ሙንከር ከመጥፎ ትከለክላላችሁ። ወቃለ ተዓላ አሁንም ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኹዚል አፍው ለነቢዩ ሰለላሁ ዐለይሂ ወሰለም ነው ያላቸው። መልእክቱ ለእኛም ይጠቅማል። ኹዚል አፍው ይቅርታን ያዝ፣ ወእሙር ቢልዑርፍ በመልካምም እዘዝ፣ ወአዕሪድ አኒል ጃሂሊን ከመሀይማንም ራቅ። አራተኛ አንቀጽ ወልሙእሚኑነ ወልሙእሚናት ወንድ አማኞች እኮ ለሴት አማኞች ባዕዱሁም ከፊሉ አውሊያኡ ባዕድን የከፊሉ እኮ ወዳጅ ነው። ውዴታ በምን ይገለጽ? የእሙሩነ ቢልማዕሩፍ በመልካም እኮ ምን ይደራረጋሉ? ይተዛዘዛሉ። ሴቷ ሂጃቧን ስትጥል ግዴታ ሊመክራት የሚገባ ወንድ አለ። ሴቷ መንገድ ስትስት ግዴታ ያዝ ሊያደርጋት የሚገባ ወንድ አለ። ውዴታ በዚህ ነው የሚገለጸው። እስቲ አንድ እናት ልጇን ሳትወደው ቀርታ ነው አብሲት ብትጥል ወይ ትኩስ ነገር ካለ ወይ ሶኬት ካለ እንቅልፍ ትተኛለች እንዴ? አትተኛም። የሆነ ቦታ መሄድ ካለባት በጀርባዋ አዝላ፣ ቤት ውስጥ ስራ መስራት ካለባት ልጇን ከዚህ እርምጃ እዚህ እርምጃ አታምነው። ለምን? ሄዶ እሳቱን ቢነካብኝስ? እላይዋ ላይ አዝላ እላይዋ ላይ የሚሸናባት እናት አለች የለችም? ምን ፈርታ? ዱንያዊ እሳት እንዳይበላባት። ለምን ይላታል? የዚህ ዘመን ወንዶች ታማኝ ስላልሆኑ። ምክንያቱም ነው እንድትይዙልኝ የፈለኩት። አልተረዳችሁ? አላህ ስለከለከለው ምናምን የሚል መልስ እኮ አይደለም ያመጣችሁ። የዚህ ዘመን ወንዶች ታማኝ ስላልሆኑ ያን ነገር ካገኙ በኋላ ከድተው ስለሚሄዱ አለች።
ቆይ፣ ማንም ሙስሊም ሚዲያ ላይ የእስላም አምባሳደር ነው አይደለም የምንለው? ነው እኮ። ሂጃብ ከለበሰች ሴት ሂጃቡን ታውልቅ እያልኩ አይደለም። ሙስሊም የሆነ ሰው ህይወቱ ሞቱ በእስልምና ነው ሊሆን አይደለም የሚገባው? ጥያቄ፣ ሴቶች መጀመሪያማ እኮ ማንንም ወንድ አያምኑም። ያምናሉ እንዴ? አያምኑም። በአንድ ወሩ ግን ታምነዋለች። ልቧን ጠጋ ብሎ ምን ያደርገዋል? ተዋ ያደርገዋል። አንድ ሁለት ጊዜ ፕሮቫ ያሳያታል። ከዛ ትሰጠዋለች። ከዛ ያስለቅሳታል። ከዛስ የሚሰራውን ይሰራል። ከዛስ እቺ እኮ የኔ ex ነበረች ብሎ X አድርጎ ያወጣታል። ሌላኛዋን ደግሞ ያድናል። እንዲህ እየተደረገ ነው አይደለም? እየተበላን ያለነው ሙስሊም እህቶቻችን። ተመልከት፣ አላህን መፍራት ጠፍቶ ማለት ነው ምን እስክትል ድረስ አላህ ከልክሎታል፣ ከትዳር በፊት አይቻልም ምናምን የሚል እኮ መልስ እኮ አይደለም ያመጣችው። መልሱ እኮ ይሄ ብቻ ነበር ልክ፣ ሌላ ልክ መልስ የለም። ምን አለች? ኢቢኤስ ላይ ቀርባ የዘመኑ ወንዶች ታማኝ ስላልሆኑ፣ ታማኝ የሆነ እኮ ብዙ ወንድ አለ። ታማኝ ስታገኝ አንስታ ልትሰጠው ነው። አያችሁ አይደለ? በመልካም ማዘዝ ከመጥፎ መከልከል ከመሃላችን እየጠፋ ሲሄድ ተዋቸው። ሴት ልጅ እኮ እንደ ድሮ ይሄ በማስጨነቅ ሴት በመበደል እኮ አይደለም። ድሮ መች ተበደሉና? ቤተሰቦቻችን እኮ ሴት ልጅ ሲይዙ እኮ እንዳትበላሽ ነው። የማንም መጫወቻ እንዳትሆን ነው። እገሌ ነበርኩኝ የ6 ወር አብሬው፣ ከዛ ፈነገለኝ፣ ከዛ ከእንትና ጋር ነበርኩ፣ ከዛ ፈነገለኝ። በእንግሊዝኛ "He broke my heart, another one came and broke my heart, another one came and broke my heart." ህይወታቸው ሁሉ ልቤን ሰበረው፣ ልቤን ጠባው፣ ልቤን እንዲህ አለው ነው አይደለም? በትዳር አንድ እንዲህ ያለች ሴት አለች ከእናቶቻችንም ይሁን በዚህ ዘመን ካሉት። የውሸቱ ግንኙነት 15 ወር አይዘልቅም። እውነተኛው ግንኙነት ግን 15 ዓመት፣ 20 ዓመት፣ 30 ዓመት አየን አላየን? ወጀዐልና አድራጊው ራሱ ማን ነው? አላህ ነው። በይነኩም በመካከላችሁ በወንድና በሴት መካከል መወደተን ወረሕማ መዋደድንና እዝነትን አደረግናል። ሰውየው በሽተኛ ቢሆን በሽታው የምታስታመው ማን ናት? እናቱ መታ ነው የምታስታመው? አይደለም። 20 ዓመት ሙሉ በመኪና አደጋ ቤት ውስጥ ሲንፏቀቅ ወጣ ገባ እያለች ባሏ በአንድ የኒካህ ባል ስለሆነ ከውዴታው አልፎ ገና አንድ ዓመት እንኳን ሳይቆይ አደጋ ቢያጋጥመው ጥላው አትሄድም። የሄደች ሰምታችሁ አይታችሁ ታውቃላችሁ? በሽተኛ ልጅ ቢሰጣቸው ጥለው ይሄዳሉ ባልና ሚስት? ምክንያቱም አላህ ቃል የገባው ስጋዊ ነገሩን ብቻ አይደለም። ከስጋዊው በላይ የሆነ ዘመን ማይሽረው ቆዳ ቢጨማደድ ማይሻር የሆነ መተዛዘን የሚባል አለ። እናትህን ብታረጅብህ እንደማትጥላት ሚስትህን ብትደክምብህ አትጥላት። መኪና ሲያገለግል ሞተሩ ወርዷል ምናምን ተብሎ ይሸጣል፣ ይጣላል። ሚስት ምኗ ይጣላል? ባል ምኑ ይጣላል? ልጅ ምኑ ይጣላል? ስለዚህ አላህ ቃል የገባው ዛሬ ማንም ሰው ፍቅርን ይመኛል። ፍቅርን ግን የልብ ቅርጽ በፌስቡክ በመጻፍ አይደለም የሚገኘው። ፍቅር ማለት "I love you" የሚለውን ቃል በመደጋገም አይገኝም። አላህን በማውሳት፣ አላህን በማወደስ ላይ፣ አላህን በመፍራት ላይ የተመሰረተ ነገር ሁሉ ጌታህን ካፈቀርክ ማንን ታፈቅራለህ? እሱ የወደዳቸውን ሰዎች መውደድ ትችላለህ። ከጌታህ ጋር ውዴታህ ግን ተዛብቶ ትልሃለች እኮ ደግሞ ደፋሯ፣ ባሌ ሰላት አይሰግድም፣ ባሌ ሰላት አይሰግድም እና በጣም ወደዋለሁ። መጀመሪያ ለምን ተብሎ እንደሚወደድ እኮ አላወቅሽም እህቴ። ላላህ ያልሆነ እሷም በጠራራ ፀሐይ ጥሏት ይሄዳል አይሄድም? ቶ አኼራ ላይ ይሄ ሸፋዓ ሊሆንላት አላህ ሆይ ሚስቴን እስቲ እባክህ ብሎ ሊለማመንላት ሊያማልድላት ቀርቶ በጠራራ ፀሐይ ለአላህ ተነስቶ መስገድ ያልቻለው ሰው ጥሏት መሄዱ ይቀራል። ጥሏቸው እንደሚሄዱት ማለት ነው። ስለዚህ መስፈርቱ ራሱ መሆን ያለበት እዚህ ውስጥ ወንዶች አላችሁ፣ አባቶች አሏችሁ። ልጆቻችሁን ፈጅር ሰላት መስጂድ ሄዶ ለማይሰግድ ሰው እንዳትድሩ፣ ወላሂ ትከስራላችሁ። መስጂድ ለማይሰግድ ሰው ልጅህን ዳርክ ማለት አበቃ ነው። ሸህ ፈውዛን ሐፊዘሁላህ ምን ይላሉ? ተጠየቁ። አንድ አባት ነው የጠየቃቸው። ልጄን አንድ ሰው ጠይቋል አለ። ፈጅር ሰላትን ጀማዓ እንደማይሰግድና ቤቱ ፀሐይ ከወጣ በኋላ እንደሚሰግድ ደርሼበታለሁ፣ ልዳረው? እንዳትድረው አሉ። ይሄ ሙናፊቅ ስራ መሆኑን ተናገሩና ተውበት አድርጎ አሉ። ተውበት የሚፈልግ ስራ ነው። ልብ በል፣ መስጂድ ሄዶ አለመስገድ። ራሳቸው ነብዩ ሰለላሁ ዐለይሂ ወሰለም ተው እንደው ፈትዋ አላምጣለህ። ራሳቸው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈጅርና ዒሻ ሰላት እኮ ለመናፍቃን በጣም ትከብዳቸዋለች አሉ። ለሙናፊቅ ልጅህን ትድራለህ? ለሙናፊቅ ልጅህን ትድራለህ? ለአላህ ላልታመነ ሰው። ከዛ ምን አሉ ሸህ ፈውዛን?
ተውበት አድርጎ ከሙስሊሞች ጋር ሄዶ መስገድ ከጀመረ ዳረዋል። ለምን በለኝ። ዛሬ ብዙ ሰው የሚያየው እዚች አይኑ ላይ እዚች ጋር ያለችውን ነው። ከዚህ ጀርባ ያለውን ነገር አያየም። ዛሬ ገንዘብ አለው አይደል? ሽማግሌዎችም ሲላኩ አላህን ማይፈሩ የውሸት ሽማግሌዎች አሉ፣ በውሸት የሚመሰክሩ። ልጁ እንዴት ነው ሲባል አባት ልጁ እንዴት ነው ብሎ ከመጠየቅ ውጭ ምን አማራጭ አለው? እሱ አወል ሰፍ መች ይቀራል ይላሉ። የመስጂዱ ሽንት ቤት የት እንዳለ የማያውቀውን ሰውዬ ማለት ነው። አወል ሰፍ ያው ግልጽ ነው፣ ቦታው እንዲህ የት እንደሆነ ይታወቃል። መጥቶ እኮ አያውቅም። ሲመሰክር እሱ መች ከመስጂድ ይወጣል ይሉለታል። እሱ እኮ ሲኒማ ራስ ነው የሚውለው ጫት ቤት። የሰው ልጅ እንዲህ አድርገው የሚያስበሉ ሰዎች አሉ። ነገ በልጅ ታገኘዋል። አላህን ልትፈራ ይገባል። በትዳር ጉዳይ እውነተኛ ምስክርነት ነው የሚሰራው።